እኔ ለሀገሬ ማለት ነው በሚቻለኝ መጠን ለማድረግ ዝግጁ ነኝ እና ካሁን በፊት በተለያየ እንደዚህ ለወታደሮችም ለልዩ ኃይልም በመደገፍ የመንግስትም ሰራተኛ ስለሆንኩኝ ገንዘብ በመስሪያ ቤት እንቆርጣለን፣ በሰፈር ምግብ እናዘጋጃለን። አሁን ደግሞ በቤቴ ውስጥ ያለውን ከልጆቼ የራሴ የባለቤቴ ሁለት ሁለት የሆነውን ልብስ አንዳንድ በማንሳት ይህንን እነዛ ለተጎዱት ለተፈናቀሉት ልጆች እንዲሆንና እንዲለብሱ እንዲሞቃቸው ነው። የኔ መደራረብ ትርጉም የለውም እና የሀገሬ ሀገሬ ማለት እነሱም የኔ ሀገር ሰዎች ናቸው። ስለዚህ መድረስ ያለብኝ እኔ ነኝ፣ እኔ ራሴ ነኝ እንጂ ሌላ ሰው መጥቶ ሊደግፍልኝ አይችልም። ስለዚህ ያለኝን ብሰጥ ሌላውም ያለውን ቢሰጥ በቃ ከችግራችንና ካጋጠመን ከደረሰብን አደጋ መውጣት እንችላለን በቀላሉ። ይህን አስቤ ነው እኔ ያለኝን ይዤ መምጣት የፈለግኩትና ወደፊቱም ያለኝን የልጆች ልብስ የኔ የባለቤት የወንድ ልብስ አልባሳትን ነው ይዤ የመጣሁት። ሱሪዎችን፣ ቁምጣዎችን፣ እንደዛ ቀሚሶችን ነው ይዤ የመጣሁት። ለኝን ለመስጠት ዝግጁ ነኝ። በቃ ለምን ምን ያደርግልኛል? አገር ሰላም ሲሆን ሁሉም ሰላም ሲሆን ነው ለብሰሽ የሚያምርብሽ የሚሞቅሽ። መደር አሁን ለእኔ ቢኖረኝ ቢሞላኝ ምን ትርጉም የለውም። እና ከዚህ አንጻር ነው የራሴን ግንዛቤ ነው እና አካባቢውም ቢሆን እንደዚህ ቢያደርግ ደስ ይለኛል። ያለኝን ለሰዎቹ ማለት ነው እነግራቸዋለሁ፣ እንደዚህ ድጋፍ እንዲያደርጉ ለተጎዱት እንድንደርስላቸው። ሰው ከውጭ ሀገር አይደል እንደ እኛን የሚደግፈው፣ እኛ ለእኛ ደግሞ ማድረግ እንችላለን ነው።
እኛ በሞቀ ቤታችን ተቀምጠን ወገኖቻችን ሲጎዱ ስላየነ በየጫካው በየጎዳናው መጫት እናቶች ወድቀው ልጆቻቸው የሚያለብሱት አጥተው የእኛ ልጆች አምስት ስድስት ልብስ ተቀምጦ ምን ያደርጋል ብለን ነው ያመጣነ። ዙሮ ዙሮ ሞልቶን ተርፎን ሳይሆን መረዳዳት ስላለብን ለወገን ደራሹ ወገን ስለሆነ ነው።
ልጆቻቸው የሚለብሱ እስከሌለ ድረስ፣ እነሱ የሚለብሱ እስከሌለ ድረስ ካለኝ ባለቤቴ ካቆየችኝ ንብረት የልጆቻችንም የእሷንም የኔም ሰባስበን ይዘን መጥተን ያው እንደምታይ ሰጠናል ማለት ነው።
ሀገር ሰላም እስኪሆን ድረስ እስኪረጋጋ ድረስ እኛ መሀል ሀገር ላይ ስለሆነ ደህና ልንመስል እንችላለን። ነገር ግን በየቦታው ያለው በጣም አሰቃቂ ጊዜ ስለሆነ ይህ ጊዜ እስኪያልፍ ድረስ ያለንን በአቅማችን እንደጋገፍላለን።
ያው እንግዲህ ሰው ሆኖ ሰው መሆን ምንድነው የሚባለውና ባለሽ ነገር ላይ ሰው ማገዝ ለፈጣሪም መታደል ነውና ሁሉም ማህበረሰብም ልክ እኛም እንዳደረግነው ምን ማድረግ አለበት? የተቻለውን ያለውን ማለት ነው በአቅሙ የተወሰነ የሚሆን እያመጣ ቢሰጥ የተሻለ ነው ብዬ ነው የማስበው።
ልብስ ነበረኝ፣ ገንዘቡንም ረድተናል። አሁን ግን ተቀምጦ ተቀምጦ ምን ያደርጋል ብዬ ልብሱን ነው ያመጣሁት። የህፃናትም ልብስ፣ የትልቅም ልብስ፣ የልጄም ሱሪ፣ ሁሉም ብዙ ነገር ነው ያመጣው። አሁን ቀሚሴን ሁላ ሁለት ፍራሽ፣ ሁለት አንሶላ፣ ሁለት ብርድ ልብስ፣ ቀሚሴን ደግሞ የባለእግር ቀሚሴ የፈትሉን ሁላ ሰጥቻለሁኝ። አረንጓዴ ቀሚስ ምን የመሰለውን ሁላ ሰጥቻለሁ።
እኔ ለሀገሬ በተለያየ መንገድ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች የተፈናቀሉ አሉ፣ ቤት ንብረታቸው የወደመ አለ። ለነሱ ግብአት የሚሆን አልባሳት፣ ምግብ ነክ የቤት ቁሳቁስ እያሰባሰብን እንገኛለን። አሁን ዛሬ ወደ 20 መኪና እንደ ባህር ዳር ከተማ ልኳል። ያንን በባህር ዳር ከተማ ወጣት ጋር በመተባበር ማህበራዊ ሚዲያ አንቂዎች፣ ሲቪክ ማህበራት፣ የባህር ዳር ከተማ በጎ አድራጊ ወጣቶች ጋር በመሆን ግምቱ ከ3 ሚሊዮን በላይ የሚሆን ሀብት አሰባስበን ልከናል። አሁንም በተለያየ አካባቢ ዘንዘልማ ላይ የተቀመጡ ተፈናቃዮች አሉ። ለእነሱም አሁን ሀብት ማሰባሰቡን እንደቀጠለ ነው። አልባሳት፣ ምግብ ነክና የቤት ቁሳቁሶች እናደርጋለን። ስለዚህ ለሀገሬ ውዶ መዋጋት ብቻ ሳይሆን ከዚህ ላይ ለሚዋጉትና ለሚፈናቀሉትም ድጋፍ ካደረግነ ለሀገር ትልቅ ባለውለቶች ነን ማለት ነው።
አዋቂም ሆነ ህጻናት በለበሱት ብቻ ነው የወጡ። አንጠልጥለው የወጡት ነገር የለም። ሁሉ ነገር ወድሟል። ስለዚህ ቢያንስ እንኳን ሌላ ነገር ባንችል መቀየሪያ አልባሳት፣ ይሄ ህጻናትም የአዋቂም አልባሳት ነው ይዤ የመጣሁት። ማንም ቀስቅሶኝ አይደለም። በቃ ያለንን ነገር ቢያንስ ልብስ እንኳን እንደ ህጻናት ያሳዝናሉ። ዝም ብለው ራቁታቸውን ያለንበት ሁኔታ ደግሞ ያው ከወቅትም አንጻር ክረምት ነው፣ ብርድ ነው። በዛ ላይ ከሞቀ ቤታቸው ነው የወጡ። በቃ ይሄንን ያዝ በጣም ተሰማኝና ቢያንስ እስቲ ቆይ ሌላ ነገር ድጋፍ በገንዘብ ባልችል በአልባሳት እንኳን እንትን ልበል ብዬ እሱን ይዤ መጣሁ።
ለእኛ ህይወታቸውን እያሰጡ ያሉ በጣም ብዙ ሰዎች አሉ። የተፈናቀሉ በጣም ብዙ ሰዎች አሉ። ሁላችንም ከምንችለው ከኛ የተረፈውን እንኳን ብናደርግ ትልቅ ነው የሚሆነውና ቤት የበሰበሰ የሚጣል ብዙ ልብስ ሊኖረን ይችላል። ያንን አጣጥበን እኛ የተጠቀምንበትን ብንሰጥ፣ ሁላችንም ትንንሽ ነገር በየሰፈሩ ብናደርግ፣ እንደዚህ ደግሞ ለተጎዱ ሰዎችና ለእኛ ህይወቱን እየሰጠ ላለው ለመከላከያ ሰራዊትና ለሌላውም እንደዚህ ድንኳን ተሰብስቦ በየሰፈሩ እርዳታ የሚሰበሰበውን ነገር ብናግዝ ቀላል ነው የሚሆነው። ያው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው ሁላችንም እንደዚህ ብናደርግ ቀላል ነው የሚሆነው። የሚራብ ሰውም አይኖርም። ይሄ ጊዜም ይታለፋል ብዬ አስባለሁ። ዛሬ እኔ ቤት ያለኝን ልብስ ይዤ መጥቻለሁ። ከሰዓት ደግሞ ከጓደኞቻችን ጋር ተሰባስበን መኮረኒና ሩዝ ልናመጣ አስበናል። ሁሉም እንደዚህ ማድረጉ ጥሩ ነው። By the way በየአካባቢው እንደዚህ ያለ ነገር መቋረጥ የለበትም፣ መቀጠል አለበት። ይሄ ነገር እስኪያልቅ ድረስ ማለት ነው። ድጋፉ መቀጠል አለበት። ምክንያቱም ሰው አሁን ሊሰጥ እያሰበ ይሄ ነገር ባይኖር access ኡን አያገኝም። ለመለገስ access ኡን ማግኘት አለበት ሰው። ስለዚህ መቀጠል አለበት። ጥሩ ነው።